ያለ
መርሐባ።
ብር ከመሬት አግኝቼ ነበረ። እሱን ብበላ ችግር አለ?
ምን ያህል ብር ነው?
ትንሽ ነገር፣ 5 ብር ምናምን። አንድ ጊዜ 5 ብር፣ አንድ ጊዜ 10 ብር አገኘ።
አንድ ላይ ስንት አገኘሽ?
አንድ ጊዜ 5 ብር አገኘ፣ አንድ ጊዜ ደግሞ 10 ብር።
አዎ፣ ይሄ እንግዲህ እዚህ አካባቢ ያለ ሰው የጠፋው ማን ነው ብለሽ ጠይቀሽ ብታገኝና ብትሰጪ ጥሩ ነበረ። ከተጠቀምሽም ችግር የለውም። ትንሽ ነገር ስለሆነ ደግሞ ብር የጠፋው ካልሽ፣ ዕቃ የጠፋው ብትይ እዚህ አካባቢ ለ1 ብር ለ2 ብር ብሎ ብዙም የሚጨናነቅ የለም።
እሺ፣ በቃ ሌላ ልጠይቅ?
ጠይቂያው። እ
ሌላ እንትን ጾም አውቄን የበላሁትን ምን ማድረግ አለብኝ?
መቼ ነው? እድሜ ስንት ሆኖ ነው?
ያለፈው ነው። ያ የዚህ ዓመት ሳይሆን ያለፈው።
እድሜሽ ስንት ነው?
እ?
እድሜሽ?
እድሜ 15 ሆኖኝ ነበረ።
15 ወይም የአቅመ አዳም የአቅመ ሔዋን ምልክት ከታየ በኋላ አውቆ ማፍጠር ትልቅ ወንጀል ነው። ማፍጠር የሚቻለው በሽተኛ የሆነ፣ አረጋውያን የሆኑ ወይም ደግሞ መንገድ ላይ ያሉ ናቸው ማፍጠር የሚፈቀድላቸው እንጂ ዝም ብሎ ማንም ሰው በፈለገው ቀን ዛሬ ደብሮኛል በሚል የረመዳንን ጾም መብላት ከፍተኛ ወንጀል ነው። ስለዚህ እንደዚህ ያደረገ ሰው መጀመሪያ ቀብለ ኩል ሸይ፣ ከሁሉ ነገር በፊት እስትግፋር ማድረግና ተውበት ማድረግ ያስፈልጋል። ወደ አላህ ስብሓነሁ ወተዓላ መመለስ ያስፈልጋል። ይሄ ነገር ትልቅ ወንጀል ነው ያጠፋሁት፣ እንዴት ይምረኝ ይሆን ብሎ ራስን ዝቅ አድርጎ አላህን መለማመጥ ያስፈልጋል። ሁለተኛው ይሄ ወንጀል ሲከሰት ሌላ ምክንያቶችም ሊኖሩ ስለሚችሉ ያንንም አስታውሶ ወደፊት ላለመስራት መወሰን ያስፈልጋል። ዋናው እነዚህ ያለፉትን ቀኖች መጾም የግድ ይላል። ቀዷ ማውጣቱ ማለት ነው። ናም፣ ጀዛኪላህ ኸይር። ባረከላሁ ፊክ።
ሌላ ጠይቅ።
አይዋ።
ሌላ ጥያቄ ልጠይቅ። ወደ ቂብላ ዞሮ መጥፋት እንዴት ይታያል?
ወደ ቂብላ ዙሮ? አረ ቴሌቪዥኑን ቀንሽው። ቴሌቪዥኑን ቀነስ አድርጊና አዳምጪ። ወደ ቂብላ ዙሮ መትፋት ማለት በተለይ ሶላት ላይ ከሆነ ክልክል ነው። እንኳን ወደ ቂብላ አይደለም ወደ ቀኝም መትፋት የተከለከለ ነው። ወደ ግራ ነው። ያውም ከቻለ ደግሞ እግር ስር ነው ማድረግ ያለበት። ያ ሁሉ ደግሞ ከማድረግ እንደዚህ የለበሰው ልብስ ካለ እንደዚህ አድርጎ መቀበልና ምራቁን በኋላ ማጠብና ማስወገድ ይቻላል ማለት ነው። ባረከላሁ ፊክ፣ ጀዛኩሙላህ ኸይር። ሙሐረም ሶስት አይነት ነው አጧጧሙ። አንደኛው ራሱን 10ኛውን ቀን ብቻ መጾም ነው። ነቢዩም የጾሙት ይህንን ነው። ወደፊት ከቆየሁ 9 ጨምራለሁ ብለው ነበር፣ አልጨመሩትም። ሁለተኛው ዘጠነኛንና 10ኛን መጾም ነው። ይሄም ነቢዩ ሰለላሁ ዐለይሂ ወሰለም በንግግራቸው እንዲህ ባደርግ ኑሮ 9ን እጾም ነበረ በሚቀጥለው ዓመት ከቆየሁ ነው ያሉት። ሶስተኛውና የመጨረሻው 9ን፣ 10ን፣ 11ን መጾም ነው። ተገቢ ናቸው። እነዚህ የተወደዱ ናቸው፣ ሙስተሐቦች ናቸው ነው። አይዋ።
ሰላሙ አለይኩም ወረሕመቱላህ። ናም።
ስለ ተወኩል ነውና።
ተወኩል በአላህ መመካት።
ስለ ተወኩል ነው። ሐስቢ አላህ ወኒዕመ ወኪል እንደ ዝክር የሚዘከር ነገር ነው ወይንስ በቀልብ የሚታሰብ ነገር ነው? እና ተዝክር ይቆጠራል?
እ
ሐስቢ አላህ
ወኒዕመል ወኪል፣ ሐስቡነላህ ወኒዕመል ወኪል አለች።
እና እንደ ዝክር የሚዘከር ነገር ነው ወይንስ በቀልብ የሚታሰብ ነገር ነው? ከተወኩል ይቆጠራል ወይንስ ተዚክር ነው? ሐስቢ አላህ ወኒዕመል ወኪል የሚለው ለማለት ነው። ሸኽዬ በጣም አመሰግናለሁ።
ላ፣ ሐስቡነላህ ወኒዕመል ወኪል እኮ የሰው ልጅ አቅሙ ምን ያህል እንደሆነና ከሱ የተሻለ ጌታ እንዳለው በሱ ጥበቃ ስር እንደገባ የሚያምንበት የዚክር አይነት ነው። ግን አንዳንድ ሰው ከአቅሙ በላይም ሲሆን ሐስቢ አላሁ ዐለይክ ይላል። አላህ ስብሓነሁ ወተዓላ ይበቃኛል ላንተ ማለት ነው እኮ። ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው፣ መመኪያነቱም እንደሱ ያለ ማን አለ በሚል አለመቆጣቱ አላህ ስብሓነሁ ወተዓላን ሲያሳይ ቀዳ ቀደሩን አለመቃወሜን ለማሳየት የሚያደርገው ሙከራ ነው ማለት ነው።
እና እንደ ዝክር እናደርገዋለን። አሁን ለምሳሌ ሱብሃነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ እንደሱ ደጋግመን
እንደምንለው ሐስቡነላህ ወኒዕመል ወኪል፣ ሐስቡነላህ ወኒዕመል ወኪል እንላለን። ችግር የለውም ቢባል።
መርሐባ፣ ሹክራን፣ ጀዛኩም ላሁ ኸይረን፣ አጣለ ላሁ ሐያተኩም ያ ሸይኹና።
አሚን አሚን። ባረከ ላሁ ፊኩም ወጀዛኩም ላሁ ኸይር። እናንተንም ሁላችንንም በኸይር ስራ ላይ እድሜያችንን አላህ ያርዝመው።
አሚን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ሐቢበና። ይሄ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሳምንት አንድ ጥያቄ ጠይቄ ነበር። ሰዓት ስላለቀ አልተመለሰልኝም። ጥያቄው መግሪብን መስገድ ላይ እየሰገድን ኢማሙ ያለ ውዶ ነው ያሰገደን። ከጨረሰ በኋላ አስተውሶ ሌላ ኢማም እንዲያሰግደን አዞ ወጣ። እኛ ደግመን ስንሰግድ ሶላቱ የኢማሙ ብቻ ነው ወይስ የመእሙሙኑ ይበላሻል? የመእምናኑ። የሶላት አሰጋገድ በፍጹም አልተመለሰም። በሰፊው ዝርዝር አልተማርንም። ወደ መጨረሻው ስንመጣ ግን ሶላትን አላህ ስብሓነሁ ወተዓላ ግዴታ ያደረገባቸው ሰዎች ካልሰገዱ ከአላህ ስብሓነሁ ወተዓላ ጋር ይጣላሉ። እንኳንስ ሙሉ በሙሉ የሚተውት ሰዎች አይደሉም የሚሰግዱትና የሚያቋርጡት። የሚያቆራረጡትንም አላህ ስብሓነሁ ወተዓላ በጣም አውግዟቸዋል። ቃሉ ማ ሰለከኩም ፊ ሰቀር ቃሉ ለም ነኩ ሚነል ሙሰሊን። ሰቀር የሚባል ለምን ገባችሁ ሲባሉ ባለመስገዳችሁ ነው ተብለናል፣ ባለመስገዳችን ነው ይላሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም። አሎ።
አይዋ፣ ድምፅ ከፍ።
አሎ።
አይዋ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ፣ እኔ ነው ይሁን ለምጠይቀው ነገር አንድ ነገር አለኝ።
መርሀባ።
እና እዚህ ሀገር ሸሪዓ ፍርድ ቤት ነው የማህከማ ፍርድ ቤት ይላሉ።
እ
ይኸውልህ ኒካህ አሰርን ቤት እዚህ ተተሳሰርን ፈታች ስትፈታ ለምን የክርስቲያን እንትን ይሄዳል ሸሪዓ ፍርድ ቤት? አልገባህም አይደለ?
ሸሪዓ ፍርድ ቤት
እሱን ነው ጥያቄ።
ሸሪዓ ፍርድ ቤት ስትሄጂ ሁለት ነገር፣ ከሁለት በአንድ ነገር ነው የምትሄጂው።
ነው የሚመለስልሽ አለኝ።
ወደ ሸሪዓ ፍርድ ቤት ስትሄጂ ከሁለት አንድ ነገር ፈልገሽ ነው። አንደኛ እንዲድርሽ ነው። አላገባሽ ከሆነ እንዲድርሽ ሸሪዓ ፍርድ ቤት ትሄጃለሽ።
አይደለም፣
እሱ ይድርሻል። እሺ መርሃባ። ተቋረጠ። መሳላውን ብዙ አልገባኝም። ኢንሻአላህ በተስተካከለ መልኩ እህታችን ወይ እናታችን ይመለሳሉ።